አንድ ወር አካባቢ በቃ ዝም ብዬ ቀረው ከ church። በጣም ስላመንኳት፣ በጣም ስለወደድኳት ልጅቷ የሆነ ከእሷ ጋር የፈጠርነው አለመግባባት ውስጤን አወረደው። የሆነ ያክል ለዛ እምነት ያለኝንም ነገር ቀነሰብኝ ባንዴ። ከዛ ሲቀንስ ጊዜ በቃ ዝም ብዬ ታውኩትና ቲክቶክ ምናምን ማየት ጀመርኩ። ሳይ አንዳንድ ሰዎች ይመጡልኛል ምናምን ነገር፣ እነዚህ ደግሞ ምንድን ነው የሚያወሩት ምናምን ብዬ ስቄ አልፋለሁኝ። ከዛ የሆነ ጓደኛዬ ቪዲዮ በሂጃብ እንደዚህ ጠምጥሜ የሆነ ነሽዳ አለ እና በእሱ ነሽዳ ሰራሁኝና ላኩለት። ይኸው እስኪ ይሄንን ቪዲዮ ምናምን ብዬ ስልክለት ማሻላ አንቺ እኮ ሙስሊም ብትሆኚ ወላሂ እንዴት እንደሚያምርብሽ ምናምን አለ። ያመዋል እንዴ ምናምን፣ አንተ ያማል እንዴ፣ ጤነኛ አይደለም እንዴ ሙስሊም ብትሆኝ ምናምን ትለኛለህ ብዬ ተናድጄ ምናምን በቃ ታውኩት እና እሱንም ቪዲዮውን አጠፋውኝና እንደተለመደው እኔ ህይወቴን መቀጠል ጀመርኩ። Church ግን አልሄድም። Church ቀረውኝ። አብዛኞቹ የ church ልጆች ደግሞ እኔ church ሂጃብ ለብሼ ምናምን ስለሚሄድ የሆነ ልጆቹም ሂጃብ መልበስ ጀመሩ። አንዳንዶቹም አለ አብረውኝ የሚውሉ። ከዛ አንቺ ልጅ ልጆቹን እያበላሸሽብን ነው ምናምን ይሉኝ ጀመር አንዳንዶቹ። ከዛ church አገልግሎት ማቆምኩኝ ቀረው። Mother ሰዎች አደረገች እና እንትን አለች፣ ደረሰ እሷ ጋር church እንደማልሄድ። ከዛ ያንን ጓደኛዬን እስቲ ሙስሊም ለመሆን መማር እፈልጋለሁ፣ መሆኑን ሳይሆን መማሩን እፈልጋለሁ፣ እንዴት ልትረዳኝ ትችላለህ ምናምን አልኩት። መሆኑን አልፈልገውም ግን መማሩን እፈልጋለሁ ማለት እስቲ ለማርና ምናልባት የሚሻሻል ነገር ካለ ምናምን አልኩት፣ ለውጥ ካለው። አንቺ እንዴት ሰው ታመልኪያለሽ ምናምን አለ። ምን ለማለት ፈልጎ ነው ይሄ ሰው ታመልኪያለሽ የሚለው ነገር? ጥያቄ ብዙ ጊዜ ሰማዋለሁ፣ ግን እሱ ሲለኝ ነው ጥያቄ የፈጠረብኝ። እንዴት ሰው ታመልኪያለሽ አንቺ ምናምን። ከዛ ቆይ እስቲ ልጠይቀው ምናምን ብዬ ጠየቅኩት። ምን ትመክረኛለህ ምናምን ስለው በቃ እኔ ጊዜ ኖሮኝ አላስተምርሽም፣ ግን የሚያስተምሩሽን ሰዎች ላሳይሽ ምናምን አለ። እሺ። ከዛ ሁሱን በመጀመሪያ ሁሱን share አደረገልኝ። የእሱን live ኦች ግቢና ተከታታይ ምናምን። እሺ። ከዛ አሁንም ኡስታዝ ካሊድ ክብሩ እሱንና አሁንም ኡስታዝ ወሂድን በቃ ብዙ ሰዎች እንዳዳምጥ እንትን አለኝ፣ ገፋፋኝ። ከዛ ቆይ እሺ ላዳምጥ ብዬ የሁሱን ቪዲዮዎች አውርጄ ማዳመጥ ጀመርኩ። ከዩቲዩብ ላይ ምናምን፣ ዩቲዩብ ላይ እንደዚህ ተቆራርጠው ምናምን ያሉትን እነሱ ማዳመጥ ጀመርኩ። ኡስታዝ አቡ ሀይደርን። ከዛ እነሱን ሳዳምጥ በቃ ሙሉ በሙሉ የሆነ ከነ ቀረውኝ church አልፎ አልፎ እንኳን የምሄደውን ቀረውኝ ሙሉ በሙሉ። ከዛ እናቴ ጋር ደረሰ። Church አትመጣም ልጅሽ እንደዚህ እንደዚህ አለባበሷ እንደዚህ ነው ምናምን ተባለች። ከዛ እንደዛ ስትባል ጊዜ እናቴ በየቀኑ ትጠይቀኛለች ደውላ ምናምን፣ church ሄድሽ? አዎ ሄጃለሁ። ምን ተዘመረ? አገልግሎት ታገለግያለሽ? አዎ አገለግላለሁ። ምን ዘመርሽ? ምናምን፣ ማን ነው ቃል የሰበከው? ማን ነው እንደዚህ የሆነው? ማን ነው በዛ የወጣው? በቃ ጭንቀት ፈጠረችብኝ እሷ። ከዛ አልፎ አልፎ ሄድና ቁጭልና መጨረሻ ላይ ቁጭልና እንትን ሰዎቹን ለማጣራት ብቻ፣ እሷ ስትጠይቀኝ መልስ ለመስጠት ሰዎቹን ለማጣራት መጨረሻ ላይ ቁጭልና ተነስቼ ወጥቼ እገባለሁ ምናምን። ከዛ ሁሱ ጋር አንድ ቀን live ገባሁኝ እና አጋጣሚ አዋራው፣ ጠየቅኩት፣ አንዳንድ ጥያቄዎች ጠየቅኩት። ከዛ መለሰልኝ። ከዛ ሌሎች ጥያቄዎችም አሉኝ ምናምን አልኩት። ሌሎች ጥያቄዎች አሉኝ ሲለኝ ስለው ጊዜ በውስጥ አናግሪኝ እሺ በቃ ምናምን አለኝ። ከዛ ያሉኝን ጥያቄዎች ጽፌ ላኩለት። ከዛ እሱም መለሰልኝ ጥያቄዎቼ። ከዛ ከመለሰልኝ በኋላ አሁን ሙስሊም መሆን ትፈልጊያለሽ ምናምን አለ። ቆይ እሺ ላስብበት አልኩት እና ከዛ የሆነ ውስጤ ፈራ፣ አመንኩኝ፣ ትክክለኛ እምነት መሆኑን ተቀበልኩ። አንድ ፈጣሪ አላህ ብቻ እንደሆነ ተቀበለ። ውስጤ ግን በቃ ፍርሃት እንትን አለብኝ፣ ውስጤ ፍርሃት ወረሰኝ። ማለት ቤት ውስጥ የምኖረው እናቴ ብቻ ናት ያለችኝ። ሲቀጥል ከአባቴ ጋር ብዙ ጊዜ እንትን አንገናኝም። እናትና አባቴ ተለያይተዋል። እናቴ የምትኖረው ከእንጀራ አባት ጋር ነው። በእኔ ምክንያት የሚፈጠርባትን ጫና ምናምን አሰብኩት። ከዚህ በፊትም ብዙ ነገር በእኔ ምክንያት ስላሳለፈች የሆነ ፈራ ውስጤ፣ ለሷ ማለት ነው፣ ለራሴ ሳይሆን ለሷ ፈራ። ከዛ በቃ ደግሞ እስልምናን ትወዳለች ማለት እንደዚህ አታምንበትም፣ ግን የሆነ ለእስልምና እንደዚህ ያደርጉ መስጊድ እየተሰራ ነው እንደዚህ አይነት ቦታ ምናምን ከተባለ ትደግፋለች። በጣም ነበር የምትወደው እና ከዛ ይሄንን ነገር ሳስብ የሆነ ልትቀበለኝም ትችላለች ብዬ ማመንኩኝ። ላትቀበለኝም ትችላለች፣ እምነቷንም በጣም ነው የምትወደው። ላትቀበለኝም ትችላለች፣ አትለቀኝም በቃ ስለዚህ ይቅርብኝ አልኩኝና ከዛ አይ በቃ ቆይ አስብበታለሁ፣ አስቤበት እንትን ስል ስወስን እነግርሃለሁ ምናምን አልኩት። እሺ ያለኝ ቆየሁኝና የሆነ ቀን አጋጣሚ ጠዋት ለሊት ተነስቼ የእሱን live ስገባ እንደገባው አየኝ።
ከዛ አንድ እህታችን አለች ሙስሊም መሆን ትፈልጋለች ያለ እኔ ምንም ሳልለው ማለት ነው። ደነገጥኩኝና ወላሂ ወጣሁኝ፣ ከላይ ወጣሁኝና ሮጬ ወደ ውጭ ወጣሁ፣ ከቤትም ወጥቼ ማለት ነው። ከዛ ወጥቼ ውጭ ቁጭ አልኩኝ። ቴሌግራሜን ልኬለት ስለነበረ ደወለልኝ ቴሌግራም ላይ። ከዛ ደነገጥኩ። አሁን እኔኑ ነበር እንዴ ለካ መጀመሪያም እያለ ያለው ምናምን ብዬ ደነገጥኩኝና አይ ቆይ አላነሳም እያንገራገርኩኝ አነሳሁለት። ከዛ አነሳ ሰላም ነው ሰላም ነው አለው። አላሰብሽበትም አልወሰንሽም ምናምን አለኝ። አይ ወስኛለሁ፣ ግን የሆነ ትንሽ ግራ ገባኝ። ማለት ቤተሰቦቼን እንትን ማለት አልፈልግም፣ እነሱ እንደ እፍረት ነው የሚያስቡት ስለሆነ አልፈልግም፣ ይቅርብኝ ምናምን አልኩት። እዛ እኔ አላስገድድሽም፣ ግን አንድ ነገር ብቻ ልምከርሽ አለኝ። እሺ አልኩት። አሁን ከቤት ወጥተሽ ስትሄጂ የሚፈጠረውን ነገር በምን ታውቂያለሽ? ትኖሪ ትሙቺ በምን ታውቂዋለሽ አለኝ። እስልምና ትክክለኛ መንገድ መሆኑን ካመንሽ፣ ትክክለኛ እምነት መሆኑን ካመንሽ አሁን ወጥተሽ የሆነ ነገር ብትሆኚ የት ነው መሄጃሽ? ማጋ ነው የምትሄጂው? ጀነት ወይስ ሲኦል? የት ነው የሚጠብቅሽ? ምናምን አለ። ደነገጥኩ። የዚህ ሰዓት አንዳንድ ሰዎች በእንቅፋትም ሰው በእንቅፋትም ይሞታል፣ በትንታም ይሞታል። ቀንሽ አጀልሽ ከደረሰ በምንም ነገር ትሞቻለሽ። የኔ ደርሶ ቢሆንስ፣ የኔ ዛሬ ቢሆንስ መሞቻ፣ አሁን ወጥቼ ብሞትስ እናቴ አብራኝ አትሞት፣ አባቴ አብሮኝ አይሞት፣ ዘመዶቼ የሚያወሩት ሰዎች ሰለመች እንደዚህ ሆነች የሚሉ ሰዎች አብሮኝ አይሞቱ ምናምን አልኩኝና ከዛ እሺ በቃ ምናምን አልኩት። የዛኑ ጊዜ እዛው ጋር ሀሳቤን ቀየርኩኝና እሺ በቃ ችግር የለውም በቃ ሻሃዳ አሲዘኝ ምናምን አልኩት። ከዛ እዛው ጋር በስልክ ሻሃዳ ሲያዘኝ ወላሂ የዛን ቀን የተሰማኝን ስሜት እኔ ድጋሚ ባገኘው ሁላ ደስ ይለኛል። ያንን ስሜት ሁል ቀን ሻሃዳ የሚያዝ ቢሆንና ያ ስሜት እንደገና ቢሰማኝ ያንን እረፍት ድጋሚ በየቀኑ ባገኘው ወላሂ በጣም ነው ደስ የሚለኝ። ማለት በሰዓቱ አለቀስኩም፣ ሳኩም፣ የሆነ የምሆነው ነገርም ግራ ገባኝ። አንዴ እናቴን አስባለሁ፣ አንዴ ደግሞ እራሴን አስባለሁ። የሆነ ግራ ገባኝ፣ የምለው ነገር ጠፋኝ። እዛ እሺ በቃ ቻው ምናምን አልኩትና ነገረኝ። ጓደኛ ምናምን አለሽ አለኝ። አዎ ጓደኛ አለችኝ ምናምን ስለው በቃ እሷ ታስተምርሽ ስለ ሰላት ምናምን አለኝ። እሺ ያልኩት እዛው ቁጭ ብዬ ውጭ ቁጭ ብዬ አለቀስኩ። ወላሂ በጣም አለቀስኩ። ማለት ለራሴ ሳይሆን የሆነ ለእናቴ ጉዳይ ምናምን አሳሰበኝና አለቀስኩኝ። ምን ትለኝ ይሆን፣ ምን ይሰማት ይሆን ምናምን የሚለው ነገር አስለቀሰኝ። ከዛ በቃ ገባሁኝ ወደ ቤት። የጓደኛ እህት ቤት ነበረች ምናምን። ለካ እኔ ስወጣ ብዙ ጊዜ ደግሞ ሳዳምጥ እያዩኝ ስለነበረ እኔ ስወጣ የጓደኛዬ እህት በህልሜ ሄርሚ ሻሃዳ ስትይዝ አየኋት ምናምን እያለቻት ነበር። ለካ እኔ አልነገርኳቸውም፣ ለምን እንደወጣውም አልነገርኳቸውም። ፊቴን ታጥቤ ምናምን ገባሁ ወደ ቤት፣ በላሁኝ፣ በላው ጠጣው፣ ወጣን። ከዛ የጓደኛዬ እህት ስራ ነበራት፣ አብረናት ሄድን። Record አድርጌው ነበርና እሱ ሻሃዳ ሲያስይዘኝ እዛ ቢሮ ቁጭ ብለን ጓደኛዬን earphone ይዘሻል አልኳት። አዎ አለችኝ። እሺ ቴሌግራም ግቢና አሁን ምልክልሽን ነገር አዳምጪው አልኳት። ከዛ ቴሌግራም ገባችና ላኩላት። የዛኑ ጊዜ ልኬላት ወላሂ ስሰማ በጣም ጮኸች። ቢሮ ውስጥ የሰው ቢሮ ውስጥ ቁጭ ብለን ጮኸች ቅልጥ አድርጋ። እህትየዋ ደንግጣ ሮጣ መጣች እና ምን ሆናችሁ ነው ምናምን አለች። ምንድን ነው ምን ተፈጥሮ ነው? አይ ሄርሚ እኮ ምናምን አለቻት። ሄርሚ ምን ሆነች? ሻሃዳ ያዘች እኮ ወላሂ ምናምን አላመነችም እህትየዋም። ከዛ እኔ ማታ አላልኩ ጠዋት አላልኩሽም ምናምን አለቻት። ምን ጊዜ እንደዚህ እንደዚህ እኮ እያለች ነበር አንቺ ስትወጪ፣ እኔም እኮ የዛኑ ጊዜ ነው ሻሃዳ ያዝኩት። በቃ ተላቀስን፣ ሁላችንም አለቀሱ ምናምን። የዛኔ ረመዳን ጾም ሊገባ 15 ቀን ምናምን ነበር የሚቀረው። ከዛ በቃ ሰለምኩኝ፣ ሁሉም ነገር እንትን አለ። Mother አልሰማችም። ለአንድ ወር ምናምን ያክል እናቴ አልሰማችም። ግን የሆነ ጥርጣሬ ውስጧ ነበረ። ማለት አለባበሴ ሙሉ በሙሉ ቀየርኩ። ከዛን ቀን ጀምሮ ዊግ ነበር የተሰራሁት። የዛኑ ቀን ዊጉን ፈታው አቃጠልኩት ምናምን ነገር። በቃ የዛኑ ቀን ሰላት ጀመርኩ ምናምን። በህይወቴ የዛን ቀን ያገኘሁትን ሰላም፣ የዛን ቀን የተኛሁትን እንቅልፍ ወላሂ ተኝቼ አላውቅም። በቃ ለረጅም ጊዜ ማንም ተረድቶኝ አያውቅም። የሆነ እንዲህ ሳወራው ቀላል ነገር ነው ለሰዎች ምናምን በጣም ቀላል ነገር ነው። ግን እኔ አንድ ሌሊት ላይ የማሳልፈውን ጭንቀት ምንም ተፈጥሮ አይደለም በህይወቴ ያን ያህል ከባድ እንትን ኑሮ አሳልፌ አይደለም። ገና ልጅ ነኝ፣ ገና ወጣት ነኝ። ግን አልተኛም። በቃ ሌሊቱን ሙሉ አልተኛም። ቁጭ ብዬ ነው የማድረው ምናምን ነገር።
የዛን ቀን እንደገባሁኝ ወላሂ እራት ብቻ ነው የበላሁት። እራት በልቼ ተኛሁኝ። ከስልኬ ጋር ራሱ እንትን አላልኩም። 2 ሰዓት ምናምን ሲሆን ተኛው። በቃ ምን አለ ዛሬ ብሞት፣ አሁን አሁን ሞቴ ቢሆን ምን አለ አልኳት። ወይ የሆነ መኪና ወይ የሆነ ነገር የሆነ አደጋ ተፈጥሮ ብሞት ምን አለበት አልኳት። ለምን እንደዚህ ያልሽ ምናምን ስትለኝ እኔ ውስጤን የተሰማ አሁን የምሄድበትን የሆነ ነገር ብሆን አሁን የምሄድበትን ቦታ እርግጠኛ ነኝ 100% አልኳት። የት እንደምሄድ አውቀዋለሁ፣ ግን እርግጠኛ አልነበርኩም በፊት ስኖር። ማለት በቃ ብዙ ጊዜ ጥያቄ ነበር ውስጤ። እንዴት ሆኖ ይሄ ነገር፣ ሌላው የሚያስተምረው ነገር ሌላ ነው፣ በዚህ በኩል ሌላው ሰባኪ ሌላ ነገር ካለ በዚህ በኩል ደግሞ የሚሰብከው ሌላ ገልብጦት ነው ሌላ ነገር የሚለው ጥያቄ ነበር በየጊዜው የሚፈጥርብኝ። እና ብቻ ወላሂ አልሐምዱሊላህ እስልምናን የሰጠኝ አምላክ ሁሌም ደስተኛ ነኝ። ምንም ነገር ቢጎልብኝ አሁን ላይ እናቴ ናት። በቃ ከምንም በላይ የጎደለችብኝ እናቴ ናት። ግን አልሐምዱሊላህ እሷም አንድ ቀን እውነቱን ተረድታ ወደ እኔ ትመጣ ይሆናል። ብቻ ደስተኛ ነኝ። ግን ብዙ ብዙ ነገሮች አሉ በዚህ መሀል፣ ሰዎች የሚሉት ነገር ግማሹ ለወንድ ብላ ነው ይላል። የሆነ ከኔም በላይ የእናቴን ሞራል ነው እየጎዱት ያሉት። ማለት ሄደው የሚሏት ነገር ምናምን ልጅሽ ለእንደዚህ አይነት ነገር ብላ ነው፣ ልጅሽ ለገንዘብ ይቅርታና ልጅሽ ለገንዘብ ብላ ነው።
አብሽር።
ለገንዘብ ብዬ ቢሆን እናቴ ጋር እንዳለው አይነት ህይወት አይደለም አሁን የምኖረው። እናቴ ጋር በነበረኝ ሰዓት፣ ሰላም በነበርኩ ሰዓት ማሳልፈውን ህይወት አይደለም የምኖረው። ቢያንስ ገንዘብ እንኳን ይቅር፣ የእናት ፍቅር ከምንም በላይ ነው። እናት ከምንም በላይ ናት። የእናቴ ፍቅር ራሱ ከገንዘብ ይበልጥ ነበረ። ግን ደግሞ ሰዎች የሚሉት ነገር የሆነ በጣም ከባድ ነው፣ በጣም ከባድ ማለት ነው። እንደው የአላህ ፍቅር ሆኖ ነው እንጂ ለሰዎች አባባል ማንም ሸሃዳን ይዞ በእስልምና አይቆይም ነበረ፣ ወደኋላ ነበር የሚመለሰው። ግን የአላህ ፍቅር ከሁሉም ነገር በላይ ነው። ሁሉንም ነገር እንትን ይላል፣ ያስረሳሻል። አይደለም ሌላ እኔ አሁን ሁሉንም ረስቻቸዋለሁ። ወላሂ የሚናፍቀኝ ነገር ቢኖር ታናሽ ወንድም አለኝ እና ታናሽ ወንድሜና እናቴ ብቻ ናቸው የሚናፍቁኝ። አይቻቸው አላውቅም። አሁን ከእናቴ ጋር ታናሽ ወንድሜን ካየሁ almost 6 ወር ምናምን ይሆናል። አይቼው አላውቅም። እኔ ነኝ ያሳደግኩት። ገና 2 አመት ምናምን ነው። አሁን ወደ 3 አመት ነው የሚገባው። አሁን ጳጉሜ 3 አመት ይሆነዋል። እና እኔ ራሴ ስላሳደግኩት በቃ እናት የሆንኩ ያለው የእሱ እናት የሆንኩ ያለው የሚሰማኝ እና እናቴ እና እሱ ብቻ ናቸው የሚናፍቁኝ እንጂ ወላሂ ምንም ተሰምቶኝ አያውቅም። ማንም የፈለገውን ቢል እንደዚህ ሆና ነው፣ በዛ ወታ ነው፣ እንትናን አፍቅራ ነው፣ እንትናን ወዳ ነው፣ እንትናን እንዲሆነ ነው ምናምን ብዙ ነገር ይላሉ። ወላሂ ወላሂ እኔ ምንም ምንም ደስተኛ ሆኜ ነው እንትን የምለው፣ ደስተኛ ሆኜ ነው የምናገረው። አሁንም ነገም ሁሌም እኮራበታለሁ ሙስሊም በመሆኔ። መቼም የማልጸጸትበት ውሳኔ ቢኖር ሙስሊም መሆኔ ነው። እና በዚህ አጋጣሚ ደግሞ የሆነ በጣም የረዳኝ ነገር እስልምናን እንድቀበል የሆነ ነሽዳ አለ እና ማን ነበር ስሙ? ወላሂ ሙባረክ ምናምን ይባላል ባለ ነሽዳው። እና እዛ ቪዲዮ ላይ ያለው እንትን character ራሴን የገለጸልኝ የሆነ ወንድ ነው እዛ ላይ እንትን የሚለው፣ ግን ሙስሊም ሳልሆን በፊት ቲክቶክ ላይ በተደጋጋሚ ስለምሰማው ቆይ እስኪ ይሄንን ነገር ለምን አላየውም ምናምን አልኩኝና ወድጄው አውርጄ አየሁት። አውርጄ ከዛ እያየሁት ምናምን ነገር ሳየው ሰውየው እንቅልፍ የለውም፣ አይተኛም ምናምን ነገር። ከዛ ተነስቶ መስገጃውን ይዞ ምናምን ውዱ አድርጎ ሲሰግድ ደግሞ ሰላማዊ ሰው ይሆናል ምናምን ነገር ነው። በቃ እሱን ሳይ ወይኔ እኔ እንደዚህ ብሆን፣ እኔም እንደዚህ ባደርግ ሰላም ይሰማኝ ይሆን? ሰላሜን አገኘው ይሆን? የሆነ ጥያቄ ፈጠረ ውስጤ። ከዛ በቃ እሱም ትልቅ አስተዋጽኦን ያደረገልኝ ያንን እንትን በማዳመጤ። እና ብዙ ደግሞ ጓደኞች አሉኝ የሚያበረታቱኝ፣ ወደ እስልምናም ከገባውም በኋላ የሚያበረታቱኝ ልጆች አሉ። አብሽር የሚሉ ልጆች አሉ። ከምንም በላይ ደግሞ አብሽር የሚለው ቃል ራሱ ወላሂ ትልቅ ነገር ነው። እህት ወንድም መኖሩ እንዳለሽ ስታስቢው ደግሞ ከምንም በላይ ወላሂ አብረሽ ከተወለድሻቸው፣ አብረሽ ካደግሻቸው ሰዎች በላይ እስልምና ውስጥ አግኝተሻቸው አብሽር የሚሉሽ ሰዎች ትልቅ ትልቅ ዋጋ አላቸው። እኔ የተረዳሁት ነገር ወላሂ። እና ሌላ ጥያቄ ካለሽ?
አስለቀሽኝ እኮ። አብሽሪ፣ ገና ብዙ ነገር መባልና አንቺ reality ውን ራስሽ ስለምታውቂ አይዞሽ፣ ገና ልጅ ነሽ። ገና እናትሽንም ደግሞ አላህ ቀጥተኛውን መንገድ ይምራት። ወንድምሽም ገና ጩጬ ነው። ብቻ ሁሉ ነገር ለመልካም ይሆናል፣ አልጠራጠርም። አሁን አንቺ ብርታት ስለምትሆኙ ለብዙ ሴቶች ሰበብ ነው የምትሆኙ እና አላህ ያግዝሽ። ያው ግዴታ መመለስን ጥያቄ ስለሆነ መጠየቅ ስላለበት፣ በፊት የመጀመሪያ አያትሽ ጋር ስትኖር የነበረው እምነት የኦርቶዶክስ እምነት እውቀቱ ነበረሽ ወይ? ምን ምን እንደሚከተሉ የጠየቅሻቸው ጥያቄዎች ነበሩ ወይ? ግን ገና ጩጬ ስለነበርሽ ደግሞ ወደዚህኛው ወደ እንትን revert ወደ convert ስታረጊ ወደ ፕሮቴስታንት እምነት ጥያቄዎች ያነሳሻቸው ነበረ ወይ? ከሁለቱ 'cause ተመሳሳይና የሚለያቸው ነገር ነበር። በአገልግሎት ስታገለግይ ስትማሪ like ትምህርቶች ይሰጡ ነበረ ያልሻቸው ትምህርቶች ምናልባት ሌሎቹ ምልክት ካረጋቸው ምን ምን ትምህርቶች ነበሩ? ምን ጥያቄዎች እዛ ውስጥ ሆነሽ የትኛው ነው ጥያቄ የፈጠረብሽ የሚለውን እንሂድና ደግሞ እንመለሳለን ወደዚህ ኢንሻላህ። አብሽሪ እሺ።
ኦርቶዶክስ እያለሁ ያን ያህል እንትን ልጅ ስለነበርኩኝ እንደዚህ የመጠየቁ ምናምን እንትን አልነበረኝም። ግን ፕሮቴስታንት ሆኜ ተመልሼ የሆነ ሰዓት ላይ ቤተክርስቲያን ምናምን መሄድ ናፍቆኝ ጥምቀት ላይ ምናምን አለ ድባቡ ሰዎች እንትን የሚሉት፣ በቃ ወደ ቤተክርስቲያን መሄድ ምናምን ናፍቆኝ ነጠላ ከሰው ለምኜ ምናምን ከ mother ስር ተደብቄ ሄድ ነበር። እና ከዛ mother እሱን ነገር ሲሰማ ተቆጣችኝ ምናምን ነገር። ከዛ ሙሉ በሙሉ ተውኩት እሱን እሱ ሙሉ በሙሉ ትቼ፣ ግን እንደዚህ ጥያቄ መጠየቅ እንትን ማለት አቅም አልነበረኝም። የዛኔ የሆነ እውቀቱም አልነበረኝም። እንደዚሁ ቤተክርስቲያን ላይ አገለግላለሁኝ እንጂ እውቀቱ አልነበረኝም። ግን ደግሞ የሆነ የሆነ ሰዓት ላይ ብዙ ጥያቄዎች ተፈጥረውብኝ ነበረ። እንትን ላይ 44ቱ ታቦት ምናምን የሚለው ነገር አለ። እነዛ ነገር ላይ ምናምን ጥያቄዎች ፈጥረውብኝ ነበረ። በእነሱ በቤተ ክርስቲያን ማለት ነው። ጠይቃቸው ነበር። እንደዚሁ ጴንጤ ከሆንኩ በኋላ ጠይቃቸዋለሁ። ምንድን ነው እሱ 44 ታቦት እንዴት ሆኖ ነው አንድ የተሰጠው ታቦት? ለሙሴ የተሰጠው አንድ ነው ማለት አስርቱ ትእዛዛት ያሉበት ታቦት እንትን ነው የተሰጠው ለሙሴ። እነሱ ታቦት የሚሉት እሱን ነው። መጽሐፍ ቅዱስ ላይም ታቦት የሚባለው የዛኔም ተሸክመው እነ ዳዊት ምናምን ተሸክመው እንትን ይሉታል የሚለው መጽሐፍ ቅዱስ ላይ ይገዙበታል የሚለው የእግዚአብሔር መንፈስ ላዩ ላይ ያለ ምናምን ተብሎ እንትን የሚባለው አስርቱ ትእዛዛት ናቸው የዛኔ ማለት ነው በሳጥን ተደርጎ። ግን እነሱ ሲጠየቁ እኔ ስጠይቃቸው የተሰጠኝ መልስ ማለት ነው የሆነ ሰዓት ላይ የሙሴ ለ40 ቀን ምናምን ለ40 ሌሊትና 40 ቀን አስርቱን ትእዛዛት ለመቀበል ተራራ ላይ እያለ ጾሞ እየጸለየ እያለ ሲሰጠው ከዛ ሲወርድ ጣዖት አሰርተው ምናምን እያመለኩ ሲጠብቁት እነሱ ደግሞ እንደዛ እየሆኑ ሲጠብቁት ሙሴ በንዴት ያንን እንትን አስርቱ ትእዛዝ የተጻፈበትን እንትን ወረወረባቸው። ወደ ታች ሲወረውረው በንዴት ያ አስርቱ ትእዛዛት ያለበት 44 ቦታ ተከፈለ እና 44 ቦታ ተከፈለ ምናምን ብለው መልስ ሰጡኝ ማለት ነው። የዛኔ ፕሮቴስታንት ውስጥ ስላለው በቃ እንደዛ አይነት ነገር እንትን ስለማልቀበል ይሄ ምን አይነት አስተምሮ ነው ምናምን። ከዛ እሺ ከዛ በኋላ ደግሞ የተጨመሩበት አንዳንድ እንትኖች ስላሉ አርሴማ ምናምን የሚል ብዙ የእንትን እንደዚህ ክፍፍሎች ስላሉ እነሱ ሳ ከኋላ የመጡ ሳ ምናምን ስላቸው እነዚህ እንትኖች ናቸው። ይሄ ምንድን ነው ሰማዕታት አሉ። እነዚህ መስዋዕት የሚሆኑ ሰዎች ለእምነታቸው ብሎ መስዋዕት የሚሆኑ እነሱ ናቸው እና እያገለገሉ እያለ በጣም የእግዚአብሔር መንፈስ ምናምን የሚሰራባቸው ሰዎች ናቸው ምናምን ብለው ትርጓሜ ሰጡኝ በሰዓቱ። ከዛ እንደዛ አይነት ትርጓሜ ሲሰጠኝ ምን አይነት ነገር ነው ይሄ በቃ ምናምን ብዬ ሙሉ በሙሉ ተውኩት። ማዘር በጣም ትከራከር ነበረ ከቄሶች ጋር። እሷ ናት ብዙ ጊዜ የምትከራከራቸው እና እንደዛ ነው እንደ ምናምን ብዬ እኔ ተውኳቸው እነሱ። ፕሮቴስታንት ውስጥ ግን ብዙ ጊዜ ስለቆየሁበት የሆነ ተዋህጄ ነበር ማለት አላም እንትን አለበትም፣ አላመንኩበትም። እንደዚህ ሌላ አምላክ ይኖራል ምናምን የሚለውን አላመንኩም። በቃ ታቦት አለ፣ ሶስት ታቦት እንትን ምንድነው አንድ አምላክ አለ፣ እሱም ክፍፍሉ ሶስት ነው፣ አብ ወልድ መንፈስ ቅዱስ። ይሄንም ሙሉ በሙሉ አምኜበት ነበር። እንዴት እንደሆነ ባላቅም በሰዓቱ አምኜበት ነበረ። ግን አሁን ላይ የሆነ አሁን ላይ እንትን ስለው ሳስበው ግን እንዴት ሆኖ ምን ሆኜ ነው የዛን ጊዜ እንደዚህ አይነት እንትን ስቀበል የነበረው? ሞኝ ሆኜ ነው ወይስ ምን አይነት እንትን ውስጥ ሆኖ አእምሮ የተይዞ ነው ማለት አይሆንም። ሲጀመር እኔ እንጃ ወላሂ ዛሬ ላይ ይከብደኛል ያንን ነገር እንትን ስለው ሳስበው እንዴት ሆኜ ነው በዛ ሰዓት እንደዚህ አይነት ነገር ስቀበል የነበረው? ምክንያቱም ኢየሱስ ክርስቶስ ሲናገር ነበረ ራሱ ራሱ እኔን የላከኝን እመኑ እያለ ነበረ። መጽሐፍ ቅዱስ ላይ ራሱ ሲናገር ነበረ። ደዌ ፈውሶ የታመመውን የሞተውን አስነስቶ ምናምን እነሱ ይሄ ኬት የመጣ ነው ምናምን ኬት የመጣ ነብይ ነው ምናምን ሲሉት በቃ እኔ በአባቴ እመኑ ምናምን ይል ነበር። እና እነሱ ደግሞ ያንን በአባቴ እመኑ የሚለውን ኢየሱስ ክርስቶስ የወለደው አብ ነው፣ እሱ ልጅ ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሶስት አምላክ፣ ከዛ ሶስቱ አምላክ አንድ ይሆናል። የሆነ ጊዜ እንትን እያዳመጥኩ ማለት እንዲሁ ቲክቶክ ላይ እያየው ኢየሱስ ጌታ ነው፣ አንተን ሊያድንህ ነው የሞተው ምናምን፣ አንተን ለማዳን ሲል ሞቷል ምናምን ከሰማይ ወረደ ሲል አንዱ እንትን አለው፣ እሱ ከሰማይ ከወረደ የዛኔ ሰማዩ ማን ሲጠብቀው ነበር? እና እሱ ነገር የሆነ ሰዓት እንዴ ምን ማለት ነው ይሄ ነገር? እኔ ራሱ ጥያቄ ፈጠረብኝና ቲክቶክ ላይ ነው አጋጣሚ ያየሁት። ሰማዩና ምድሩን ማን ሲጠብቀው ነበር? እኛም ማን ሲጠብቀን ነበር ታዲያ? ምናምን እንዴት ሆኖ ነው ሰማይና ምድር እንዴት ሆኖ ነው እንትን ሲል የነበረው ምናምን ብሎ ጥያቄ ሲፈት እንዴ እውነት እኮ ነው ይሄ ነገር እንዴት ሆኖ ነው ምናምን አልኩኝ። እና እኔ አብዛኛውን ጊዜ ደግሞ እንትን ያለ የሆነ ትክክል ነው እስልምና ትክክል ነው ብዬ እንድል ያደረገኝ የሆነ የካሊድ ክብሮም ትምህርት እያዳመጥኩ ነበርና እዛ ትምህርት ላይ እንትን አለ ማለት ኢየሱስ ክርስቶስ ራሱ ተናግሯል፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ተናግሮ ነበረ። እና እንትን ሰላምን የሚሰብክ እነሱ ያንን እንትን የወሰዱት ግን ወደ መንፈስ ቅዱስ ነው፣ ከኔ ቀጥሎ ይመጣል ምናምን ብሎ ሲናገር እነሱ የወሰዱት መንፈስ ቅዱስን እልክላችኋለሁ ምናምን ነው። እና ብቻ ብዙ ልዩነት አላቸው። ብዙ የሚለያያቸው ነገር አለ። ማለት እዛ ሶስት አምላክ ነው፣ እዚህ አንድ አምላክ ነው። መቼም ደግሞ ሶስት አምላክ አንድ ሊሆን አይችልም። ሲቀጥል ደግሞ እኔ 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 ነኝ። እኔ ለምሰራው ወንጀል እናቴ አትቀጣበትም። እኔ ወንጀል እስከሰራው ድረስ እኔ ብዘርፍ እናቴ በዛ እኔ በዘረፍኩት ነገር እናቴ ፍርድ ቤት ቀርባ አትቀጣበትም። እኔ አዳም ባጠፋው ጥፋት፣ አሁን ብዙ ጊዜ የሚባለው ነገር አዳም ባጠፋው ጥፋት እኛ ተወቃሽ ሆነ፣ የሰው ልጅ ሁሉ ተወቃሽ ሆነ። ኢየሱስ ክርስቶስ የመጣው የሰው ልጅን ለማዳን ሆነ። እንደዛ ብለው ነው የሚወስዱት። ግን ኢየሱስ ክርስቶስ የመጣው ትክክለኛውን መንገድ ህዝቡን ለማስያዝ እና ትክክለኛውን መንገድ እንትን ለመምራት ነው። ትክክለኛውን ነቢይ ማን እንደሆነ አቅጣጫውን ለማስያዝ ነው ኢየሱስ ክርስቶስ የተላከው። እና ደግሞ ኢየሱስ ክርስቶስ ለዓለም ቢላክ ኖሮ፣ ኢየሱስ ክርስቶስ ለዓለም ቢላክ እንኳን ለዓለም አይደለም የእስራኤል ሕዝብ ራሱ በሰዓቱ አልተቀበሉትም ነበረ ኢየሱስ ክርስቶስን። እነሱ ራሱ አልተቀበሉትም። የተላከውም ደግሞ እሱ ለእስራኤል በጎች ነው የመጣሁት ብሎ ተናግሯል። እኛ ደግሞ የእስራኤል ሕዝብ አይደለንም። እኛ ከእስራኤል ውጭ የሆንን ሕዝቦች ነን። የእስራኤል ሕዝብ እስካልሆንን ድረስ ደግሞ ኢየሱስ ክርስቶስ እኛን ለማዳን አይደለም ማለት ነው የተላከው። ስለዚህ እኛን ለማዳን ሌላ አካል መኖር አለበት ማለት ነው። እኛን የሚያድን ሌላ አካል መላክ አለበት። እና ይሄ ነገር ሌላ ጥያቄ ስለሆነብኝ መልሱን ደግሞ ያገኘሁት ይሄንን ከእስልምና ውስጥ ነው። ኢየሱስ ክርስቶስ አንዷን እንትን 99ኙን ትቶ አንዱን ለመፈለግ ከመጣ፣ ሲቀጥል ደግሞ ለእስራኤል በጎች ብቻ ከተላከ እኔ የትኛዋ በግ ነኝ ታዲያ? እስራኤል ውስጥ ከሌለው፣ የእስራኤል ልጅ ካልሆንኩኝ፣ የእስራኤል ወገን ካልሆንኩኝ፣ ስለዚህ ለእኔም ከኢትዮጵያ ወይ ከአፍሪካ ውስጥ የሆነ አካል ከአፍሪካ ውስጥ ተወልዶ እኔን ማዳን አለበት ማለት ነው። እንደዛ ስለሆነ ይሄ የማይሄድ ነገር ነው፣ የማይሆን ነገር ነው። ሲጀመር ንጽጽር ውስጥ የማይገባ ነገር ነው። እንዴት ማመዛዘን፣ አንዳንዴ ለማመዛዘንም አእምሯችን እስኪከፈት ወይ የሆነ የያዘን ነገር እስኪለቀን እንትን ማለት መቆየት አለብን ይመስለኛል። የሆነ ደግሞ ውስጣችንን መክፈት አለብን። የሆነ ነገር ለመማር ለመቀበል ውስጣችን ክፍት እስካልሆነ ድረስ ማንም መማር አይችልም። እሱ የተላከው ለእስራኤል እንትን ነው እየተባለ ካልተቀበልን፣ መጽሐፍ ቅዱስ ራሱ እየተናገረ ካልተቀበልን፣ እሱ እውነቱን እየነገረን፣ መጽሐፍ ቅዱስ እውነቱን እየነገረን እኛ የፈጠርነውን እውነት እያመንን የምንኖር ከሆነ ሌላ ታሪክ ነው። ሌላ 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 ነገር ገና ሌላ እንትን ተልኮልን መሆን አለበት። ስለሆነ እኔ ገና ሌላ ሌላ ኢየሱስ ክርስቶስ ተወልዶ እስኪያድነኝ ድረስ አልጠብቅም። ትክክለኛውን መንገድ ይዛለሁኝ እና እንደዛ ስለሆነ እኔ የተረዳሁት ነገር ይሄንን ነው ማለት ነው።
በጣም እውነት ነው። በጣም ትክክል ነው። በአንቺ አረዳድ ትክክል ነው። ስለ 44ቱ ብቻ ላስረዳሽ እና ያሉት ሰዎች ትንሽ ቅጥፈት ጨምረዋል። በኦርቶዶክስ ላይ ቅጥፈት ጨምረዋል። አንዱ ታቦት ነው፣ replica ዎች ናቸው። ተመሳሳይ የተቀረጹ replica ናቸው እንጂ እንትን አይደሉም። ሙሴ ከስክሶት የነበረውን የመጀመሪያውን ጽላት ስብርባሪ 44 ቦታ ሆኖ የሚባል ውሸት ነው። እነዚያ የነገሩ ሰዎች እንደዛ።